አቃቤ።
ጀምር።
አንተ ቅደም። አንተ ቅደም።
አመሰግናለሁ ጓድ ሻለቃ ዳኛ ጌታዬ።
ጓድ ንጉሴ።
አቤት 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 ጌታዬ።
እየጠበቅን ነው።
እሺ፣ አውቃለሁ ጌታዬ። ተከሳሽ የአስር አለቃ ይመር ያሬድ አብዮቱን የሚጎዱ ቃላትን ተናግሯል። ለአብዮቱ የሚጠበቅበትን ታማኝነት አላሳየም። እንዲሁም ጥፋቱን አላምን ብሏል። እንደ ምስክሮቹ ቃል ከሆነ አስር አለቃ ከበላይ አለቆቹ ጋር እሰጥ አገባ ውስጥ በነበረበት ወቅት ሊበራል ቦቅቧቆች ብሏቸዋል። ልክ አይደለም አይባልም። ደግሞ እነዚህን ሰዎች በእንደዚህ አይነት ነገር መጠርጠሩ ልክ አይደለም። ገራፊዎችን ስራ የሚያስፈታ አብዮት መቀልበስ አለበትም ብሏል። ምንድን ነው ሳጅን ተሾመ በዕለቱ ለምርመራ የተጠቀሙበትን የአበሻ አረቄ በእርግጥ ከደንበኛቸው የገዙት ቢሆንም ውስጡ ግን በጣም ከፍተኛ መጠን ያለው አልኮል ተገኝቶበታል። እንደውም በኋላ በተደረገው ማጣራት ብቅሉን ያበቀሉት ተገንጣዮች እንደሆኑ ተደርሶበታል።
እኮ እንደዚህ እየደፈርክ ተናገራ እኮ በዚህ አይነት እንደዚህ አይነት እያደረክ ቀጥል።
እሺ፣ አመሰግናለሁ ጌታዬ። ቅድምም እኮ እያመቻቸሁት ነበር። ስለዚህ እነዚህ ሁለት እውቅ ገራፊዎች መቼም በመጠጥ ባናማቸውም እንትን ሰክረው ተኝተው ተገኙ። ጓድ ሻለቃ ዳኛ፣ ተከሳሽ የወባ በሽታ ባለበት ወህኒ ቤት ውስጥ ታስሮ ለአንድ ቀን ከባድ የጉልበት ስራ እንዲቀጣ ጠይቃለሁ። አነሰ አንድ ሳምንት ወይ በቃ ለአንድ ወር ይሁና፣ የአንድ ወር፣ የአንድ አመት ይሁን።
አንተ ሰው ኋላ ይሄን ሰውዬ ፈታና እድሜ ልክን ሲገርፍ ይኖራል።
አያረጉትም ጌታዬ፣ አያረጉትም። ለአብዮታዊ ፍትህ ያሎትን ታማኝነት ለሰከንድ ተጠራጥሬ አላውቅም።
ምርጫው አንተ ነው።
እንዴ ደግሞ ይሄ ብቻ እኮ አይደለም ጌታዬ። እንዴ ያላለው ነገር አለ እንዴ? ሳጅን ተሾመን እኮ ተሳልቆበታል። የምስራቅ ጀርመን የቴክኒክ ዘዴዎችን አታቅም፣ በትንሹ ነው የምታውቀው ብሎታል። ደግሞ የቀረህ ጊዜ ትንሽ ነው፣ ለምንድን ነው ጡረታ ማትወጣው ብሎ ተሳልቆበታል። እንዴ ጌታዬ፣ የሳጅን ተሾመ እንደው ሰክሮ ራሱን አለማወቅ በጀው እንጂ በእውነት አሁን ይሄንን ቢሰማ ኖሮ ጭንቅላቱ ተነክቶ አንድ ድንቅ የአብዮታዊ ልጅ አጣች ማለት አይደለም እንዴ ይህች ሀገር? ጌታዬ፣ ይሄ ቅጣት ማቅለያ የሚባል ነገር በፍጹም እንዳያስቡት አደራውትም። ከተቻለ ከበድ ያርጉት። አመሰግናለሁ። ይጎርሙታል እኮ ክቡር ሻለቃ ዳኛ። ወደ ቤቱ የሚጎርፈው ህዝብ ከመብዛቱ የተነሳ ቀበሌው ራሱ እኮ የመንግስት መስሪያ ቤት መስሎት ነበረ። በዚህም በማንኛውም የሀገሪቱ ድንበር ያልተፈቀደላቸውን የውጭ ኃይሎች ማስገባትን የሚከለክለውን የሉዓላዊነት ህግ አንቀጽ 624ን በመጣስ ያልተፈቀደላቸው የውጭ መናፍስትን ጠርቷል። የሰውን አለማወቅ ለግል ጥቅም መዋልን የሚከለክለውን ህግ በመጣስና በጸረ አብዮታዊ ምሁርነት ተከሷል። ተከሳሽ ከዚህ በፊት የወንጀል ሪከርድ ያለው ማይታረም አጥፊ በመሆኑ በህጉ የተቀመጠው ከፍተኛ ቅጣት ሞት እንዲፈረድበት እጠይቃለሁ።
ጸጥታ። ከሱ በፊት ሁልሽንም ልክ እንዳላስገባሽ።
እስማማለሁ ክቡር ዳኛ።
አንተ ደግሞ በምኑ ነው የምትስማማው?
በሞት ፍርድ ቅጣቱ።
እንግዲህ በኋላ ሳይፈቀድልህ ብትናገር ምላስህ ራሱ ነው ጠብሶ የሚያስቀምጥህና የሚገልህ።
ጓድ ሻለቃ ዳኛ፣ እዚህ ችኩ ወንጀለኛ ላይ የጠየቅኩት የሞት ቅጣት እንዲነሳልኝ እጠይቃለሁ።
ከዩኒቨርሲቲ መመረቅህ እውነት ነው?
አዎ።
ስለዚህ የተማርክ ሰው ነህ።
ዲግሪ አለኝ። የተማረ ሰው መሆን ግን ሌላ ነው።
ምንም ያህል ብታፈላልግ ስራ ማግኘት አልቻልክም።
አልቻልኩም።
እና ምን አደረግ?
ከአንድ ጓደኛዬ ጋር በሁኔታዬ ላይ ተማከርን። የግርፋት ሰለባ ነው። አሁን እንኳን ምንም ስቃይ አይደርስበትም፣ ሞቷል። ባጭሩ የዚህ ጓደኛዬ ምክር ምንድን ነው? ራሴን ጠንቋይ ነኝ ብዬ እንዳውጅ ነው። የመጀመሪያ ደንበኛዬ ሚስቱ የፖሊስ መቶ አለቃ እንደወሸመች የጠረጠረ የቀበሌ ሊቀመንበር ነበር። መኮንኑ ላይ ስንፈተ ወሲብ እንድደግምበት ነገረኝ። 50 ብር ከፈለኝ። እኔም ችግሩን እንደማስወግድለት ነገርኩት።
ይሄኔ ያችን ወሬው ሹክ ያሉት አማቾቹ ናቸው።
እንደዚህ እርግጠኛ መሆን አልችልም።
ወይ ስነግርህ እንዴ!
I think መጠየቅ ነበረብኝ። መቶ አለቃው ጋር ሄጄ የፓርቲ ስነ ምግባር ኮሚቴ ውስጥ የሚሰራ ወንድም እንዳለኝና አንዳንዶች እሱን ጸረ ሶሻሊስት አመንዝራ ነው ብለው ጥቆማ እንዳደረጉበት አስጠንቅቄ ነገርኩት። እሱም ለመልካም ምክሬ አመስግኖኝ 30 ብር ለታክሲ ብሎ ሰጠኝ።
ጉድ ነው። 80 ብር።
እንግዲህ ድምር ካልተሳሳቱ።
50።
ልክ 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 ነው እኮ። አዎ፣ 80 ነው። እሺ፣ ቀጥል።
ከዚያ የሊቀመንበሩን ሚስት አግኝቼ አንዲት ባሏ ላይ አይኗን የጣለች ሴት ከአንድ መኮንን ጋር እሷ እየወጣች እንደሆነ ደርሳበት ለባሏ ልትነግርባት መሆኑን ነገርኳት። እሷም ስለ መረጃው አመስግናኝ 20 ብር ሰጠችኝ። እንግዲህ 100 ሆነ ማለት ነው ክቡር ሻለቃ ዳኛ።
እሺ፣ ከዛ በኋላ ሊቀመንበሩ አገኘህ?
ይመስለኛል ከ7 ወይም ከ8 ቀን በኋላ ያለሁበት ድረስ መጥቶ ታምር የሰራው ያህል አደነቀኝ። ለሌሎች ሰዎችም ጠቆመኝ። ደግሞም ተጨማሪ tip 10 ብር ሰጠኝ።
ቆይ ቆይ ቆይ፣ ያዝልኝ። ስለ ሊቀመንበሩ ስንት ሰጠ?
50።
50።
አዎ።
ማነው ደግሞ ያኛው ሁለተኛው ስንት ነው የሰጠው?
30።
30 30 30 80 ሆነ። እንደገና ደግሞ ሴትዮዋ ደግሞ ሰጠች። ስንት ነው? 20፣ 110።
ልክ ነው፣ ልክ ነው።
ዋነኞቹ ደንበኞቼ የመንግስት ባለስልጣኖች ናቸው፣ ዳኛና አቃቤን ጨምሮ።
ይሄ ጓድ ሊቀመንበር ፎቶ ላይ የተነሳብህ ክስስ?
ማን ነው አይዞህ ያለ እባክህ?
ማንም።
እቤት የሚገቡ ሰዎች ጫማቸውን የሚያወልቁበት ቦታ ላይ የጓድ ሊቀመንበርን ፎቶ ዝቅ አድርገህ በመስቀል የሚገባውት የጫማ ሽታ ነው ከማለት የዘለለ ትርጉም ያለው ነው አትለኝ።
እርግጥ ነው ቤቱ እኔ ስገባበት ጭቃው እርጥብ ስለነበረ ሲደርቅ ትንሽ ሸሽቶ ወርዶ ይሆናል እንጂ እኔ ከፍ አድርጌ ነበር የሰቀልኩት።
ዛሬ ለዚህ ተከሳሽ የማቀርበው ጥያቄ የለኝም። ክርክራችሁም ያወራችሁትም ሙግታችሁም እኔ አልገባኝም። ከላሽ ክላሽ ስትሉ ነበረ። እኔ እንግዲህ ሰውየው በጥንቆላ ነው የተከሰሰው፣ በመሳሪያ ጉዳይ አይደለም። እና ምኑም አልገባኝም። የዛሬው ስላልገባኝ ቀጥታ ወደ ውሳኔ ነው የሚሄደው። ተከሳሹን በቀረበበት ክስ ጥፋተኛ ሆኖ አግኝቼዋለሁ።
ይሄማ ና ነው እኮ፣ ጥያቄ ምልክት እኮ ወደ ቀኝ አይደለ እንዴ? ይሄ እኮ ወደ ግራ ነው።
አብዮታዊ ጥያቄ ምልክት ወደ ቀኝ ሳይሆን ወደ ግራ ነው ብሎ ይሆናል። እዚህ ውስጥ ምንም ሚስጥር የለም። በግድ የሆነ ነገር እየፈለክ ራስን አታወዛግብ።
በቃል አጋኖ ፋንታ ጥያቄ ምልክት ማድረጋቸው በራሱ የሆነ ኮድ እኮ ነው። ይኸው ይኸው እንደገና።
ያመሃል እንዴ? ዋ ከሚል የማስጠንቀቂያ ሀሳብ ቀጥሎ logically የሚመጣው ምልክት ቃል አጋኖ ነው። ዋ ከዛ እንደዚህ አንዳች ነገር አለ፣ ተጠንቀቁ።
ስለዚህ
ስለዚህ በቃ የሆነ ነገር እያስጠነቀቁ ነው፣ አለቀ። ሌላ ነገር የለውም።
አለባበስ እንዴት ነው? ያንተ ጥሩ ነው ያለው፣ ጥሩ ነው። ይህቺ ፕላስተሯ ናት እንጂ ጥሩ ነው።
ተጠንቀቁ እንጂ ተርበትበቱ አልተባለም እኮ።
ዛሬ በመካከላችን ከፍተኛ የመንግስት እንግዶች ይገኛሉ።
ልብ ወለድ ነው የሚላቸውም የአብዮታዊ መንግስታችን ላይ የተሰነዘሩ የሰምና ወርቅ ጥቃቶች ጥርቅም ነው።
ወርቅና ሰም?
አይ፣ ሰምና ወርቅ አይገላበጥም። ሰምና ወርቅ ውስጠ ወይራ ድብቅ ትርጉም ያለው ማለት ነው። ማር መስሎ እሬት፣ እንደ የደፈጣ ጥቃት አይነት ነገር ነው።
ታዲያ እንደሱ አትለኝም እንዴ?
አዎ፣ የደፈጣ ጥቃት።
ከ1757 እስከ 1827 ድረስ የኖረው ደራሲው፣ poet ኡ፣ painter ኡ እንግሊዛዊ ጓድ ሻለቃ ዳኛ፣ ጥያቄዎችን ጨርሻለሁ። አመሰግናለሁ።
ይሄ ደግሞ ሻፍት ጫማ የሚያደርገው ንጉሥ ይላል። አብዮታችን ስለገረሰሰው ንጉሥ ነው።
አዎም አይ፣ ከንጉሱ በላይ አጠቃላይ ብዙ ነገር ስላላቸው ሰዎችና ተጨማሪ ነገር ስለሚፈልጉ ሰዎች ታሪክ ነው። ሰፋ አድርገን ካየነው ንጉሱ ባለስልጣን ናቸው፣ ስልጣን አላቸው፣ ሀብታም ናቸው። ነገር ግን በቁመታቸው ማጠር ምክንያት ደስተኛ አይደሉም። ስለዚህ ሻፍት ጫማ ያደርጋሉ። ችግሩ ሊቀርፍላቸው ስላልቻለ ረጃጅም ሰዎችን ማጥፋት፣ መግደል ይጀምራሉ። ይሄ ጉዳይ የረጃጅም ሰዎችን አመፅ ያስከትልባቸዋል። ይሄው ነው።
በእውነቱ በጣም አስቂኝ ታሪክ ነው።
ነው እንደዛ ከሆነም ጥሩ ነው። እኔ ግን እንደዛ አላሰብኩትም።
ታሪኩ ከአሁን ጊዜ ጋር የሚገናኝ አይደለም ነው የምትለው?
በፍጹም አይደለም፣ በፍጹም አይደለም፣ በፍጹም አይደለም። አብዮት እኮ አጭሩን ንጉሥ እኮ አስወግዷል፣ አስወግዷል።
እሱ ሀቅ ነው። ምን የእናት ጡት ነካሾች በዙብን እንጂ። የታሪክ ጭብጥ ሁለቱ ጨዎች ላይ የሚያጠነጥን አይደለም። ጫማ፣ ጭፍጨፋ።
በእርግጥ ጫማም ጭፍጨፋም ታሪክ ውስጥ አሉ።
አሁን ስነግርህ ነው የተገለጠልህ። ቆይ፣ ጓድ ሊቀመንበሩ ሻፍት ጫማ ያደርጋሉ ብለው ከሚያሙት ውስጥ ነህ እንዴ?
በእውነት ጓድ ሊቀመንበርን በአካል አግኝቻቸው አይቻቸውም አላውቅም።
ማግኘት እኮ አይጠበቅብህም።
አብዮታዊ ዜናዎችንም የምሰማው በሬዲዮ ነው፣ በቴሌቪዥን የለኝም።
እኚህ ታሪክ ውስጥ ተጨፈጨፉ ያልካቸው ረዣዥም ሰዎች ጸረ አብዮተኞቹ ባሮ ቱምሳ፣ ኃይሌ ፊዳና ተስፋዬ ደበሳይ እኮ ናቸው።
ኧረ በፍጹም እንደዛ አይደለም የጻፉት፣ እንደዛ አይደለም፣ አይደሉም።
አይ፣ የጠቀስኩልህ ስሞች እኮ ረዣዥሞች ናቸው።
አይ፣ ብዙ ጊዜ ጸረ አብዮተኞች ስለ ራሳቸው አጋነው ስለሚያወሩ ነው እንጂ ከጓድ ሊቀመንበር ጋር አይተካከሉም።
ተው እንጂ።
አዎ፣ ኃይሌ ወዳጄ።
ኃይሌ ፊዳ።
ኃይሌ ፊዳ፣ ኃይሌ ፊዳ፣ ኃይሌ ፊዳ።
አዎ፣ ባይ።